ሰላም ጤና ይስጥልን። እንዴት ናችሁ? የተከበራችሁ የፖድካስቱ ቤተሰቦች በያላችሁበት ሰላም እንድትሆኑ ምኞቴ ነው። ያሳለፍነው የውድድር ዓመት ጥሩ ብቃት ላይ የነበሩ ተጫዋቾች በዓመቱ መጨረሻ ላይ የባሌንዶር እንዲሁም የፊፋ እና ሌሎች የሽልማት ፕሮግራሞች ላይ ተደጋጋሚ የክብር ምሽቶች ይኖራቸዋል። ይሄ ደግሞ የተጫዋቾቹን አጠቃላይ የውድድር ዓመት አፈጻጸም የሚገልጽ ነው። ተጫዋቾቹ በክለብ ደረጃ በግል እንቅስቃሴ ያሳዩት ነገር መጨረሻ ላይ ለውጤት ያበቃቸዋል። የግል ስኬቶቻቸውና ክብሮቻቸውም አብረው ይመጣሉ። ያሳለፍነው የውድድር ዓመት ጥሩ ከነበሩ ተጫዋቾች መካከል አንዱ ኦስማን ደምቤሌ ነው። ደምቤሌ ፈርሶ የተሰራ ተጫዋች ነበር ማለት ይቻላል። በተደጋጋሚ የሚያጋጥሙት ጉዳቶቹ ደምቤሌን ህልሙን እንዳይኖር አድርጎታል። የተሻለ ተጫዋችነቱ ከፍ ወዳለ የሱ የፉክክር ማንነቱ እንዳይመጣ ገድቦታል። ይሄ በዴምቤሌ ሚና ውስጥ የነበረው አስተዋጽኦ በተለይ ይሄ negative አስተዋጽኦ ከፍተኛ ነበረ፣ የጉዳት ምክንያት ማለት ነው። ነገር ግን ባለፉት 14 ወራት ዴምቤሌ ህይወቱ ተቀይሯል። በተለይ በቤት ውስጥ የነበረው የሱ እንደገና መወለድ ማለት ይቻላል በእግር ኳስ ውስጥ ያለውን የዴምቤሌን አስተዋጽኦ እስከ ወዲያኛው ነው የቀየረለት። ምንድን ነው የተፈጠረው የሚሉ ብዙ ሰዎች የጥያቄያቸው ምላሽ እስከሚያጡበት ድረስ ጠይቀዋል። ነገር ግን በዴምቤሌ የእግር ኳስ ህይወት ውስጥ የተፈጠረው ነገር ትክክለኛው እሱን ራሱን ፈልጎ የሚያገኝበት የእሱ ማንነቱን ቀድሞ ያጣውን አሁን እንዲያገኘው ያደረገው ነገር የመጣው ከባለቤቱ ነው። ባለቤቱ በእግር ኳስ ህይወት ውስጥ ትክክለኛውን የሆነውን ማንነቱን አፍርሳ ሰርተዋለች። ይህቺ ሴት በእግር ኳስ ህይወቱ ውስጥ የተሻለው ዴምቤሌ እንዲኖር ያላደረገችው ነገር የለም። በተለይ ከእያንዳንዱ የህይወት ክፍተቶቹ ውስጥ በመግባት የእያንዳንዱን የህይወት ክፍተቶቹን በመሙላት የተሻለ ሰው አድርገዋለች። ሚስቱ ሪማ ኤድቡቺ ምንድን ነው ያደረገችው ብለን ዛሬ እንመለከታለን። በህይወት ትልቁ ስኬት የሚባለው የአንድን ሰው ክፍተት የሚሞላ ሰው አጠገብ ሲኖር ነው ይባላል። ሁሌም ቢሆን አንዱ ትልቁ የሰው ልጅ ስኬት በተለይ ደግሞ እንደዚህ አይነት ትልልቅ professional ኦች ስኬታቸው አካባቢያቸው ነው። በአካባቢያቸው ያሉ የተሻሉ ሰዎች እነሱን protect የሚያደርጓቸው ከሆነ የተሻሉ ሰዎች ሆነው ይቀጥላሉ። በአካባቢያቸው ያሉት ሰዎች እነሱን protect ማያደርጓቸው ከሆነ negative የሆኑ energy ዎች የሚረጩባቸው ከሆነ ይጠፋሉ። የደምቤሌ የእግር ኳስ ህይወት እንደገና ፈርሶ የተሰራው በዚች በሪማ ኤደቡቺ የምትባል ትልቅ የህይወቱ መንገድ ቀያሽ የሆነች ሴት ነው። ስለዚች ሴት ተጽዕኖ የምናወራ ይሆናል። አብራችሁን ቆይታ እንድታደርጉ ከወዲሁ እጋብዛችኋለሁ። ሰሞኑን ጠፋ ብዬ ነበረ። በፖድካስት በዚህ በዘገባዎችና እንዲሁም በትንታኔዎች ተመልሻለሁ። ሰፋ ያሉ ጉዳዮችን ይዘን ቆይታ የምናደርግ ይሆናል። Like አድርጉ ለሌሎች እንዲደርስ፣ share አድርጉ ለሌሎች እንዲደርስ። አመሰግናለሁ። ልክ የዛሬ ዓመት ኦስማን ደምቤሌ በፒኤስጂ ቡድን ውስጥ ለመጫወት የነበረው ፍላጎት ከፍተኛ የነበረ ቢሆንም ሁለት ነገሮች ግን እንዳይሆን አደረጉት። ያኔ ከአርሰናል ጋር ያደረጉት ጨዋታ በ90 ደቂቃ አርሰናል ያሸነፈበት የነበረ ነው። ጨዋታው ላይ ደምቤሌ የተሻለ መንቀሳቀስ ይፈልጋል፣ ቡድኑን ማገዝ ይፈልጋል። ነገር ግን ሉዊስ ኤንሪኬ አንድ ነገር ወሰነ። ብቃቱም ጥሩ ስላልነበረ ተጫዋቹን ማሰለፉ ተገቢ ነው ብሎ ስላላመነ ይህንን ተጫዋች እንዳይሰለፍ ያደርገዋል። ከዓመት በኋላ ደግሞ ይሄ ተጫዋች የባሌንዶር አሸናፊ ሆነ ማለት ነው። በዚህ አንድ ዓመት ውስጥ እንግዲህ የተፈጠረው ነገር ትልቅ ለውጥ እንዳለ ማሳያ ነው። ደምቤሌን የእግር ኳስ ሕይወት አፍርሶ የሰራ ማንነት አለ ማለት ነው። ይህ ማንነት የመጣው እንግዲህ ከባለቤቱ ሪማ ኤዴቡቺ ነው። ባለቤቱ ሪማ ኤዴቡቺ የ26 ዓመት ሴት ነች። ይቺ ሴት ሞሮካይት ነች። ይቺ ሞሮካይት ሴት በ social media በተለይም ደግሞ የቲክቶክ በሚባለው platform ከ300 ሺህ በላይ ተከታዮች የነበሯት፣ በተደጋጋሚ በምትሰራቸው የ content ኦች ወይም ደግሞ ይዘቶች ተቀባይነቷ እየጨመረ የመጣ፣ በተለይ ደግሞ በሙስሊሙ ማህበረሰብ ዘንድ ተቀባይነት የነበራት ሴት ነች። ይቺ ሴት የሙስሊሙ ማህበረሰብ በማስተማር እንዲሁም የራሷን culture በማስጠበቅ የተሻለ ተወዳጅነትን አትርፋ ነበር። ይህ ማንነቷ በሌሎች ዘንድ ተጽዕኖ የፈጠረ የነበረ ቢሆንም እቤት ውስጥ ግን ለኦስማን ዴምቤሌ ሊሰጥ የሚገባውን ነገር ግን በተወሰነ ቀንሶ ነበረ። ምክንያቱም ከሰዎች ጋር የነበራት interaction በጣም ከፍተኛ ስለነበረ ማለት ነው። የኦስማን ዴምቤሌን የእግር ኳስ ሕይወት ለማስተካከል በሚደረገው ጥረት ውስጥ ግን አንድ ነገር ተረዳች። ባሏ ልዩ እገዛ እንደሚፈልግ፣ የተሻለ ኳስ ተጫዋች መሆን እንዳለበት፣ አቅም አለው። ነገር ግን ይህንን አቅም maximize ማድረግ ወይም ደግሞ ማሳደግና የተሻለ ተጫዋች መሆን እንደሚኖርበት አሰበች። ታዲያ በ social media፣ በማህበራዊ ሚዲያ ላይ የነበራትን ተሳትፎ ቀነሰች። ይህንን ከቀነሰች በኋላ ጊዜውን፣ የቀነሰችውን ጊዜ ለባሏ ሰጠችው። ባሏን በብዙ መንገድ ማስተካከል ጀመረች። የመጀመሪያ ያደረገችው ባሏ online gaming የሚባል ወይም ደግሞ ሌሊት ከጨዋታ ከ training ኦች በኋላ መጥቶ የሚጫወታቸውን የኢንተርኔት እንዲሁም የቴሌቪዥን ዘመናዊ የሆኑ ጨዋታዎችን እንዲቀንስ አደረገችው። እስከ ሌሊቱ 8 ሰዓት ድረስ ቁጭ ብሎ የሚጫወታቸውን online gaming ኦችን፣ የኦንላይን ጨዋታዎችን እንዲተው አደረገችው። ይህም በቂ እንቅልፍ እንዲያገኝ ረዳው። በድካምና በተለያዩ ችግሮች ምክንያት፣ በጉዳት ምክንያት እረፍት ያጣው ሰውነቱ እረፍት እንዲያገኝ ተደረገ። በምሽት ከ3 ሰዓት በላይ መቆየት እንዳይችል አደረገችው። እስከ 8 ሰዓት ይቆይ የነበረው ይህ ሰው ቀድሞ እንዲተኛ በሚስቱ አማካኝነት ቀጭን ትዕዛዝ ተላለፈበት። ይህ ብቻ ሳይሆን ቀንም ልምምድ አድርጎ በሚመጣ ሰዓት የቀን እረፍትም እንዲኖረው አደረገች። በእያንዳንዱ የህይወት ክፍል ውስጥ እንቅልፍን እንደ አንድ የምግብ ክፍል አደረገችለት። እንቅልፍ ለእረፍት በጣም ወሳኝ እንደሆነ፣ ለሰውነቱ ማገገም እጅግ በጣም አስፈላጊ መሆኑን ስለምታቅ ይህንን በተደጋጋሚ አደረገች። በቀን ቢያንስ እንኳ 8 ሰዓት የማይተኛ የነበረው ይህ ተጫዋች በቀን ወደ 14 ሰዓት መተኛት ጀመረ። ይህም ሰውነቱ ይበልጥ ማረፍ፣ ሰውነቱ ይበልጥ የተሻለ አገግሞ የመቆም እድል አገኘ ማለት ነው። ስለዚህ ጉዳይ ስትናገር እንዲህ ነው የምትለው። እንቅልፍ አብዝቶ አይተኛም ነበረ። ተደጋጋሚ የሆኑ ጉዳቶች ከሚያስተናግዱ ተጫዋቾች መካከል አንዱ የሆነበት ምክንያት ሰውነቱ በቂ እረፍት ስለማያገኝ ነው። ይህንን የሰውነቱን በቂ እረፍት ታዲያ ተነጋግረን ከሱ ጋር እንዲወስን አደረግን። እረፍት ማግኘት እንዳለበት ተግባባን። እረፍት ለሰውነቱ በጣም መሰረታዊ እንደሆነ ስላመነ በቀን 14 ሰዓት በትንሹ ይተኛል። ይህ ደግሞ ከጉዳት ቶሎ አገግሞ ሙሉ ሰው እንዲሆን አድርጎታል ትላለች ባለቤቱ ሪማ ኤዴቡች። እናቱም ቢሆኑ ፋቲማ ልጃቸው በተደጋጋሚ ጉዳት በሚያስተናግድበት ሰዓት እጅጉን የሚያዝኑ ሴት ናቸው። እኚህ ሴት በሴኔጋል ደም ውስጥ ያሉ ሴት በመሆናቸው ያልተጠቀሟቸው ባህላዊ የሆኑ ስራዎች አልነበሩ። የሚቀባ፣ የሚጠጣና ሌሎች ነገሮችንም አድርገው ልጃቸውን ከጉዳት እንዲያገግም፣ ቶሎ ያጋጠመውን ነገር ፈቶ የሚፈልገውንና የሚወደውን ኳስ እንዲጫወት ለማድረግ ሞክረዋል። ግን አልሆነም። ከባለቤቱ ሪማ ኤዴቡቺ ጋር ሲነጋገሩ ከምንም በላይ እንቅልፍ በቂ ነገር ሊሰጠው እንደሚችል ስለተግባቡ እንቅልፉን በሚገባ እንዲተኛ ነበር ያደረጉት። ይህ ደግሞ የሪማ ኤዴቡቺ ስራ ነበረ። ሪማ ኤዴቡቺ በእንቅልፍ ዙሪያ ያላት ከፍተኛ የሆነ እምነት ኦስማን ዴምቤሌን እንደገና ሙሉ ተጫዋች አድርጎ እንዲቆም አደረገችው። ሁለተኛ ሪማ ኤዴቡቻ ያደረገችው ነገር ምንድን ነው? ምግቡን ቀየረችው። አብዝቶ ይመገባቸው የነበሩትን የ fat መጠኖች እንዲቀንስ አደረገች። በተለይም ደግሞ natural fat ያልሆኑትን፣ ተፈጥሯዊ የ fat ይዘት የሌላቸውን ምግቦች ከሜኒው እንዲያወጣ አደረገች። እነኚህ የእሱን muscle repair እንዳያደርጉ የሚያደርጉ በመሆናቸው፣ በጉዳት ጊዜ ቶሎ አገግሞ ወደ ሜዳ እንዳይመለስ የሚያደርጉ በመሆናቸው fat እንዲወገድ አደረገች። ተፈጥሯዊ የሆኑ የ fat አመጋገብን እንዲያዘወትር ረዳችው። ከዛ ውጭ ካርቦሃይድሬት፣ ፕሮቲኖችን እንዲመገብ አገዘችው። በቤታቸው የሚሰራው ባህላዊ የሴኔጋል ምግብ በተለይም ደግሞ ሾርባ ለሱ በተደጋጋሚ ማገገምና ቆሞ መሄድ ምክንያት ነበረ። ይህ ደግሞ ይህንን ተጫዋች በሜዳ ላይ እንደፈለገው እንዲሮጥ፣ እንደፈለገው እንዲጫወትና የተሻለ ተጫዋች ሆኖ እንዲነግስ ረዳው። እሱም በአንድ ወቅት ሲናገር እንዲህ ብሏል። በሕይወቴ ውስጥ እየተቀየረ ያለው ነገር እኔ ያመጣሁት አይደለም። ባለቤቴ ትልቅ እገዛ አድርጋልኛለች። እናቴም ቢሆን በተደጋጋሚ በሚያጋጥመኝ ጉዳት ምክንያት ልቧ ተሰብሮ ነበረ። አዎ፣ ቤተሰቤ በብዙ አግዞኛል። የተሻልኩ ተጫዋች መሆን የምችለው ቤተሰቤ አጠገቤ ሲኖር ነው። አጠገቤ ያሉት ቤተሰቦቼ በእኔ ስኬት ውስጥ ትልቅ እገዛ አላቸው ነበር ያለው። እንደምታስታውሱት በባለንዶር የሽልማት ፕሮግራም ዕለት፣ ሰኞ ዕለት ማለት ነው፣ መድረኩ ላይ ቆሞ ሲያለቅስ የነበረው ይህ ሰው ምክንያቱ ምንድን ነው ካላችሁኝ፣ ይህ ያሳለፈበት መንገድ ነው። እናቱ አጠገቡ ቆመው እሱ የእንባ ጎርፍ ባይኑ እያወረደ የተመለከትነው ያሳለፋቸውን ነገሮች ስለሚያውቃቸውና ስለሚረዳቸው ነው። በእግር ኳስ ሕይወት ውስጥ የተሻለ ተጫዋች መሆን የሚችል አቅም እንዳለው ይታመናል። ነገር ግን በእግር ኳስ ሕይወቱ የተሻለ ነገር መስራት የሚችል ተጫዋች እንደሆነ እየታመነ ይህንን ነገር ለማድረግ ግን ጉዳት፣ performance፣ አእምሮ ሊያግዘው አልቻለም። አጠገቡ ያሉት ሰዎች ይህንን በተሻለ እንዲያደርግ ግን ምክንያት ሆነው አቆሙት ማለት ነው። ኦስማን ዴምቤሌ እንደምታስታውሱት ወደ ባርሴሎና በ115 ሚሊዮን ፓውንድ ሲዘዋወር በወቅቱ ከፍተኛ ዝውውር ወጥቶበት እንዴት ይሄ ተጫዋች የተሻለ ነገር ማሳየት ለባርሴሎና አቃተው የሚሉ ከፍተኛ ትችቶችን አስተናግዶ ነበር። በወቅቱ የዚህ ተጫዋች ወደ ባርሴሎና ሄዶ የተሻለ ተጫዋች ያለመሆን ምክንያቱ ጉዳት ነው አንዱ። ይህንን የእግር ኳስ ፈርጥ ባርሴሎና ካወጣበት ዋጋ አንጻር መተካት አለመቻሉ ባርሴሎናን በዝውውሩ እንዲከስር አድርጎታል። ነገር ግን የባርሴሎና ቆይታ ውጤታማ እንዳይሆን ካደረጉት ምክንያቶች መካከል ይሄ የእሱ የጉዳት መጠን መጨመርና በተለይም ደግሞ ይሄ life style ኡ ምክንያት ነበረው። ህይወቱን protect ለማድረግ የሚጠቀማቸው systematic የሆነ approach ኦች አልነበሩትም። ራሱን ከጉዳት ሊያመልጥ የሚችልባቸውን፣ ሊያስመልጥ የሚችልበትን ምክንያትና ቀዳዳ መፍጠር አልቻለም። ቤተሰቡም አጠገቡ ሆኖ ብልጥ ሆኖ ይህንን ተጫዋች የተሻለና ሙሉ ሰው እንዲሆን አላገዘውም ነበረ። ይህንን ነገር ወደ ፒኤስጂ ከሄደ በኋላ ነው እንግዲህ ያደረገችው ባለቤቱ። በባርሴሎና እንደምታስታውሱት ተጫዋቹ immature የሚል ተደጋጋሚ የሆነ ተቀጽላ ስሞች ይሰጡት ነበር። ያልበሰለ፣ ባርሴሎና እዚህ ተጫዋች ላይ ያወጣው ገንዘብ ተገቢ ገንዘብ አልነበረም። እንዴት ይህንን ያልበሰለ ተጫዋች፣ እንዴት ይህን ያክል ገንዘብ ሊወጣበት የማይገባውን ተጫዋች በዚህን ያክል ገንዘብ ማዘዋወር ትክክል ነው ወይ ተብሎ ባርሴሎና ሁሉ ከፍተኛ ትችት ደርሶበት ነበረ። Unprofessional ም ነው ይሉታል። ይህንን ሲናገሩ በተለይ በቤት ውስጥ አዋዋሉ፣ በልምምድ ሜዳ ላይ በሚያሳየው አፈጻጸሙ፣ በጨዋታ ቀን በሚያሳየው performance ኡ ነው እንግዲህ ተጫዋቹን ይህን ያክል ዝቅ አድርገው የሚመለከቱት። እንደ ምክንያት የተጫዋቹ የተሻለ ተጫዋችነትን በሚያስቀምጡባቸው መመዘኛዎች ከተመለከትነው ኦስማን ዴምቤሌ average ተጫዋች የሚያስብሉት ነበሩ። ከዚህ የ average ተጫዋችነቱ ነው እንግዲህ ተነስቶ የተሻለ ሙሉ ተጫዋች እንዲሆን የተደረገው። በተለይም ደግሞ የኦስማን ዴምቤሌን ብቃት ለሚያውቁት ዴምቤሌ ከዚህም በላይ መሄድ እንደሚችል ያምናሉ። ነገር ግን የዴምቤሌ የእግር ኳስ ሕይወት አንዱ ትልቁ ፈተና ዴምቤሌ የሚኖርበት መንገድ፣ ዴምቤሌ ራሱን በእግር ኳሱ culture ውስጥ እያኖረበት ያለው አኗኗሩ እንደሆነ ነው የሚረዱት። እንዳውም አንድ ጽሑፍ እያነበብኩ ምን ይላል? "A childish star, grow up" ይላል። እንግዲህ እንደ ሕፃኑ ሊያዩታል ማለት ነው። በጣም ዝቅተኛ የሆነ አመለካከት ነበራቸው ስለዚህ ልጅ ሲያስቡ። የተሟላ ተጫዋች እንዳልሆነ፣ የተሟላ ተጫዋች ለመሆን ብዙ ነገሮች እንደሚቀሩት ማሳያዎች አሏቸው ማለት ነው። እንደምታውቁት ኦስማን ዴምቤሌ በእግር ኳስ በጣም ትንሽ ከሚባሉት፣ በእሱ የጨዋታ ቀጠና ውስጥ ተጽዕኖ መፍጠር ከሚችሉ ይሄ two footed winger ኦች መካከል አንዱ ነው። ይሄ ተጫዋች እንዲያውም skill ኡ በጣም የሚፈለግና skill ኡ ለአንድ ቡድን basic attacking option የሚሰጥ ነው። Speed አለው፣ chance መፍጠር ይችላል። የተከላካይ መስመር ተጫዋቾችን፣ የተጋጣሚ የተከላካይ መስመር ተጫዋቾችን disrupt ማድረግ ወይም ደግሞ መረበሽ የሚችል ተጫዋች ነው። ተጫዋቹ እነዚህን ሁሉ ነገሮች የሚያደርግበት የራሱ skill በእግር ኳስ ጨዋታ ግን ነግሶ እንዳይወጣ ቅድም ያነሳናቸው እሱም ያዘወትራቸው የነበሩ፣ ለሱ ትክክል የነበሩ፣ ነገር ግን ለእግር ኳስ የተሻለ ተጫዋች ለመሆን ግን ትክክል ያልነበሩ unprofessional የሆኑ አስተሳሰቦችን ማስወገድ ነበረበት። ይህን ደግሞ ባለቤቱ በሚገባ አግዛው ሙሉ ተጫዋች አድርገዋለች። እንደምታውቁት እንግዲህ በሕይወት ውስጥ ትልቁ ነገር የሚባለው አጠገቡ ያለ አንድ ሰው የአንድን ሰው ድክመት መረዳት ነው። የአንድን ሰው ዝቅታ ከፍ አድርጎ የተሻለ ሰው ለማድረግ ያ ሰው የጎደለው ነገር ምን እንደሆነ ማወቅ፣ በጎደለው ነገር ውስጥ የተሻለውን ነገር እንዲሞላ ማገዝ ነው። የሚስቱ ሪማ ታሪክም እንደዛ ነው። ኦስማን ዴምቤሌ የጎደለውን ነገር አውቃለች። የጎደለውን ነገር ከያዘች በኋላ በጎደለው ነገር ላይ ብዙ ነገር እየጨመረች እየሞላች እሱን ሙሉ ተጫዋች አደረገችው። ከምግብ፣ ከሚራመድበት፣ ከሚተኛበት፣ ከሚኖርበት አኗኗሩ ሁሉ አወጣችው። እሷ ወደ ፈጠረችው የእሱ የስኬት ዓለም ጎትታ አመጣችው። ይሄ እሷ የፈጠረችው የስኬት ዓለም ኦስማን ዴምቤሌን የዓለማችን ምርጡ ኳሰኛ እንዲሆን ረዳው ማለት ነው። እንግዲህ በእግር ኳስ ትልቁ ስኬት የሚባለው ይሄ ነው። አንድን ኳስ ተጫዋች ወደ ተሻለ የእግር ኳስ የጨዋታ level ኡ ማምጣት የሚችል፣ skill ኡን ሳያባክን የተሻለው ተጫዋች ሆኖ ተረድቶ የተሻለ ማንነት ፈጥሮ በእግር ኳስ ውስጥ እንዲነግስ ማድረግ ማለት ነው። የሪማ ታሪክም ያ ነው። እናቱ ፋጢማ በባህላዊ መንገድ ታግለው እሱን ትልቅ ተጫዋች ለማድረግ፣ ከህመሙ ቶሎ አገግሞ እንዲጫወት ለመርዳት ተደጋጋሚ እገዛዎችን አድርገውለት የነበረ ቢሆንም፣ ከልጅነቱ ጀምሮ የሚያጋጥመው ጉዳትን ሙሉ በሙሉ ነቅለው ለማውጣት ጥረት አድርገው የነበረ ቢሆንም ሚስቱ ግን የተሻለ እሱን ሙሉ ተጫዋች አደረገችው። ይህ በእግር ኳስ ጨዋታ the greatest comeback ነው የሚባለው። የኦስማን ዴምቤሌ ከዛ ስብርብር ካለ ኳስ ተጫዋችነቱ ተመልሶ ሙሉ ተጫዋች ሆኖ የተሻለ ስኬታማ ሰው ሆኖ መታየት the greatest comeback ነው። ትልቁ ወደ እግር ኳስ የመመለስ ስኬት። ይህንን ደግሞ ያደረገችው አጠገቡ የምትገኘው ባለቤቱ ሪማ ነች። እንግዲህ በህይወታችን ውስጥ እንደዚህ አይነት ሰዎች ሲኖሩ ህይወታችን እንዴት እንደሚቀየር፣ እንዴት ህይወታችን የተሻለ እንደሚሆን አንድ ትልቅ መዝገብ ይሰጠናል። እናንተ በህይወታችሁ ውስጥ ትልቁን ለውጥ ያመጣላችሁ ሰው ማን ነው? እስኪ ተሳተፉበት። የኦስማን ዴምቤሌን ባለቤት እሱን እንደገና ትልቅ ተጫዋች፣ childish footballer የሚባለውን፣ unprofessional ኳስ ተጫዋች የሚባል የነበረውን፣ talent wasted የሚባለውን ሰው እንደገና በማቆም ትልቅ ስራ የሰራችውን ሴት እንዴት አያችኋት? እስኪ comment ስጡ። Comment box ኡ ላይ ሀሳብ አስቀምጡና ስለዚህ ጉዳይ በደንብ የምንመለከተው ይሆናል። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን ከልብ እናመሰግናለን። Like ማድረጋችሁን አትዘንጉ። Like ማድረጋችሁ ያው ለሌሎች እንዲደርስ በሚገባ ይጠቅመናል። ሰፊ ሰዎች ጋር መድረስ እንችላለን። እነዚህ ሰዎች ጋር መድረስ ከቻልን ደግሞ መረጃችን ውስን አይሆንም ማለት ነው። ሌሎች ጋር መድረስ ይችላል። ስለዚህ share አድርጉልኝ። Like ማድረጋችሁን እንዳትዘነጉ ከወዲሁ ለማስታወስ እወዳለሁ። ስለነበረን ቆይታ እጅግ አድርጌ ከልብ አመሰግናለሁ። ዛሬ ቀን ላይ 10 ሰዓት የቀጥታ ስርጭት ፕሮግራም ይኖረኛል። እዛም ላይ እንድትታደሙ ከወዲሁ ጋብዛችኋለሁ። ጥሩ ቀን እንዲሆንላችሁ ምኞቴ ነው።